السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ የዛሬ የጁምዓ ኹጥባው ስለ ሑስኑል ኻቲማ፣ አላህ ኻቲማችን ያሳምርልን። አሟሟትን ያማረ ሞት ለመሞት አንድ ሰው ዱንያ ላይ ኖሮ መጨረሻው ላይ ያው ኺታሙ ሲያምርለት ነውና ትልቁ ነገር። ይሄ ደግሞ ሁሉንም የአላህ ባሮችን ያስጨንቅ የነበረ ኢነመል አዕማሉ ቢልኸዋቲም፣ ነቢያችን ዓለይሂ ሰላቱ ወሰላምም ስራ ማለት እንግዲህ መጨረሻ ያማረ ሲሆን ነው ብለው እንደተናገሩት ይሄ ነገር ሁላችንም ልንጨነቅለት የሚገባ፣ ዱንያ ላይ ሰው የተለያየ ስም ሊሰጠን ይችላል። የተለያየ እይታዎች ዛሂራችን ሊያምር ይችላል። ዋናው ግን በምንድን ነው የሚኸትምልን የሚለው ነገር ያቺን ጉዳይ አላህ ሱብሓነሁ ወተዓላ ሚስጥር አድርጎ አስቀምጧታል። ለዚህ ነው እንግዲህ ይሄ ሚስጥር መሆኑ ትልቅ ፋይዳ ጥቅም አላህ አድርጎበታል። ለምንድን ነው በወንጀል ላይ ያለ ሰውም ከአላህ ተስፋ እንዳይቆርጥ፣ እንደዚሁ ደግሞ በጣዓ ላይ ያለ ሰውም በኢባዳ ላይ ያለ ሰውም በኢባዳው እንዳይተማመን፣ እንዳይኩራራ፣ እኔ ከሰው የተሻልኩ ነኝ እንዳይል፣ እኔ እኮ በዚህ ኸይር ነው ያለሁት እንዳይል አላሁ ጀለ ጀላሉሁ እቺ ኻቲማ የምትባለዋን ነገር ሚስጥር አድርጎ አስቀምጧታል ማለት ነው። ስለዚህ ሁሉም እንግዲህ ወልዩም ተቅዩም ሳሊሑም ዓቢዱም ሁሉ የሚለፋው መጨረሻ ሞቱ እንዲያምርለት ነው ማለት ነው። ስለዚህ ለዚህ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በብዙ ሐዲታቸው ነግረውናል። በስራችን እንዳንኩራራ፣ ባለንበት አሕዋል እንዳንመጻደቅ፣ ከዛሊከ ወንጀል ላይ ያለ ደግሞ ከአላህ የራቀም ሰው ደግሞ ተስፋ እንዳይቆርጥ፣ በዚህ ነው መብቄ ብሎ ተስፋ እንዳይቆርጥ፣ አላህ ስብሓነሁ ወተዓላ መጨረሻው ላይ ተውበት ሊወፍቀው እንደሚችል፣ ወደ አላህ መመለስ እንደሚችል፣ እነዚህ ነገሮች በአላህ እጅ ላይ ያሉ እንደሆኑ የሚያሳዩ ብዙ አያቶችም አሉ። ከዛሊከ የነቢዩ ሐዲስም አለ ዓለይሂ ሰላቱ ወሰላም። ለዚህ ነው አላህ ስብሓነሁ ወተዓላ ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ ይላል። ነፍሳችሁን አታጥሩ፣ እኔ የተሻልኩ ነኝ፣ እኔ እንደዚህ ነኝ፣ እኔ እኮ ከከሌ እሻላለሁ የሚል ነገር ውስጥ አትግቡ ይላል አላህ ስብሓነሁ ወተዓላ። ለምን ትክክለኛ አላህን ፈሪ ማን ነው የሚለውን አላህ ነው የሚያውቀው ማለት ነው። ስለዚህ ባረከላሁ ፊኩም አላህ ስብሓነሁ ወተዓላ ታዲያ በቁርአኑ ምን ይለናል? ኢነ ለዚነ ቃሉ ረቡና አላሁ ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እነዛ አላህ ጌታችን ነው ብለው ቀጥ ያሉ ሰዎች፣ በዛው ደግሞ አላህ ሞትን የወፈቃቸው ሰዎች በሚሞቱበት ሰዓት ላይ መላኢካዎች ይወርዱና ወደፊት ምን ይገጥመናል ብላችሁ እንዳትፈሩ፣ ጥላችሁ ስለምትሄዱም ደግሞ እንዳታዝኑ፣ አላህ የገባላችሁ ቃል ኪዳን አለ ተብለው እንዲባሸሩ ይደረጋሉ ይላል አላህ ሱብሓነሁ ወተዓላ ማለት ነው። እንግዲህ በዚህ በኻቲማ ጉዳይ ላይ ነቢያችን ዓለይሂ ሰላቱ ወሰላም ጋር የኖሩ ታላላቅ ሰሓቦች እንኳን እንግዲህ ሞታቸው በሚመጣበት ሰዓት ላይ አላህን ይፈሩት እንደነበረ ብዙ ሐዲስ መረጃዎች አሉ። እንግዲህ አንዱ ምን ይለናል? ወበካ አቡ ሁረይረተ ረዲየላሁ ዐንሁ ፊ መረዲሂ። ሰይድና አቡ ሁረይራ ረዲየላሁ ዐንሁ ሚን ኪባር ሰሓባ ናቸው። ታመው ፊራሸል መውት ላይ ሆነው ባሉበት ሰዓት ላይ በጣም አለቀሱ። በኋላ ፈቂለ ለሁ ማ ዩብኪከ ያ አባ ሁረይራ፣ አንተ አቡ ሁረይራ ሆይ ምንድነው የሚያስለቅስህ ተብሎ ተጠየቁ። ከዛ እሳቸው ምን አሉ? ቃለ አማ ኢኒ ላ አብኪ ዐላ ዱንያኩም ሃዚሂ፣ እኔ እኮ አሁን የማለቅሰው እቺ የእናንተን ዱንያ ጥቼ ስለምሄድ ዱንያ ላይ የማጣው ነገር አለ ብዬ አይደለም አሉ። እንደሚታወቀው አቡ ሁረይራ ከአህሉ ሱፋዎች ናቸው። ሀታ እንግዲህ ቤት መኖሪያ ኖሯቸው መጠለያ ኖሯቸው የሚኖሩ አልነበሩም። እዛው የነቢዩ መስጂድ ዓለይሂ ሰላቱ ወሰላም ከኋላ ላይ የሆነች መደብ አለች። እዛ ላይ ቁጭ ብሎ ከሚውሉ ከነበሩ አህለ ሱፋዎች ናቸው። በጣም ይራቡ ነበር። በረሃብ ምክንያት ራሳቸውን ስተው ይወድቁ ነበረ። ትንሽ ጊዜ ነው ከነቢዩ ያሳለፉት። ወደ 3 ዓመት ብቻ ነው ከነቢያችን ጋር ዓለይሂ ሰላቱ ወሰላም የቆዩት። ኸይበር ላይ ነበር የሰለሙት በሰባተኛው ዓመት ላይ ማለት ነው። እና በዛች ዓመት ግን በጣም ብዙ ከነቢዩ ተጠቅመዋል። ከፍተኛ የሆኑ ሐዲሶችን ወደኛ አስተላልፈዋል ማለት ነው። እና እሳቸው ምን አሉ መጨረሻ ላይ?
እኔ እኮ አሁን ማለቅሰው ዱንያን እለያለሁ ብዬ ዱንያ ላይ የሚያጓጓኝ ንብረት ኖሮ አይደለም አሉ። ولكني أبكي لبعد سفري وقلة زادي አሉ። እኔ አሁን የማለቅሰው በጣም ከዚህ በኋላ የሚጠብቀኝ በጣም ረጅም ጉዞ አለ። ለዛ ጉዞ ደግሞ ያዘጋጀው ስንቅ ደግሞ በጣም ትንሽ ስንቅ ስለሆነ እሱ ነው የሚያስለቅሰኝ አሉ። እንግዲህ أصبحت في صعود مهبطه على جنة ونار فلا أدري إلى أيهما يسلك بي አሉ። እኔ አሁን ትልቅ ዳገት እየወጣሁ ነው። ሞት የሚባል ዳገት፣ ትልቅ ዳገት ከፊት ለፊቴ መጥቷል። እሱን ዳገት ከወጣሁ በኋላ ወደ ታች ስወርድ ወደ ጀነት ይሁን ወደ እሳት ይሁን ማረፊያዬን ስላላወቅኩ ያ ነው የሚያስለቅሰኝ ብለው ሰይድና አቡ ሁረይራ ረዲየላሁ ዐንሁ እንግዲህ በዚህ አይነት አለቀሱ። ያው እንግዲህ አስቡት፣ አላህን ሰው ባወቀ ቁጥር የዛን ያክል የአላህ ፍራቻ ሰው ቀልብ ላይ ሊገባ ይችላል ማለት ነው። ያላወቅነው ነገር ልንፈራው አንችልም። እነሱ የአኺራ እውቀት ስላላቸው፣ የዱንያ ምንነት ስለሚያውቁ ይሄ ሁሉ ከነቢዩ ጋር አሳልፈውም ወላኪን የያዝኩት ስንቄ በጣም ትንሽ ነው አሉ። ሱብሃንአላህ። እንግዲህ እሳቸው ስንቄ ትንሽ ነው ካሉ እኛ ምን ልንል ነው ማለት ነው? ስንት ነገር ነው ለኡመት ያስተላልፈውትና አሁን በየኪታብ ስንከፍት عن أبي هريرة ሳይባል አይዋልም። የሁሉ የሚሰራው ኸይር እንግዲህ ለእሳቸው ይደርሳል። ወላኪን የአኺራን ርዝመቱን ስለተረዱት በዚህ አይነት ተናገሩ ይባላል። እንደዚሁ ደግሞ ሱፊያን አተውሪ ረሒመሁላሁ ተዓላ እሳቸውም ደግሞ አንድ ቀን እያለቀሱ ምን ይሉ ነበረ? أخاف أن أسلب الإيمان عند الموت። በጣም ሲያለቅሱ ተገኙና ሱፊያን አተውሪ ትልቅ ታቢዒ ናቸው። ምን ሆነው ነው ሲሏቸው፣ አይ እኔ እንኳን ሞት ላይ ይሄ ያለኝ ኢማንን እንዳልነጠቅ ፍራቻ ነው የሚያስለቅሰኝ ብለው ይሄ መናገራቸው መጥቷል ማለት ነው። عن أبي جمرة رحمه الله፣ እሳቸው ደግሞ ምን ይላሉ? አቢ ጀምራ ማለት من كبار المحدثين ናቸው። قطعت أعناق الرجال مع ما هم فيه من حسن الحال لأنهم لا يدرون بماذا يختم لهم። ታላላቅ የአላህ ባሮች እኮ እንደው በቃ ማጅራታቸውን የሰበራቸው፣ አንገታቸውን ቀና እንዳያደርጉ ያደረጋቸው ትልቁ ነገር የኻቲማ ጉዳይ ነው አሉ። ስለዚህ በቃ ሊናገሩ ይፈልጉና ምላሳቸውን ይሰበስባሉ። የሆነ ነገር ሊያደርጉ ይፈልጉና ራሳቸውን ይቆጥባሉ። ለምንድን ነው ሲባሉ ምናልባት በዚህ በምናገረው መጥፎ ንግግር ምክንያት ወይ በዚህ በምሰራው መጥፎ ድርጊት ምክንያት መጨረሻ ላይ ኺታሜ ቢበላሽብኝስ ብለው ያ ነገር ነው ከብዙ ነገር ራሳቸውን እንዲያቅቡና እንዲቆጥቡ የሚያደርጋቸው ብለው ይህንን ተናግረዋል አሉ። እንግዲህ ሳሊሖች በዚህ ዙሪያ ላይ በጣም ብዙ ገጠመኞች ናቸው ያለው። ዋናው ግን ምንድነው? ሰው ልጅ ኻቲማ እንግዲህ አላህ የሁላችንም ኺታማችን አላህ ያሳምርልን። ማናችንም የምናውቀው ነገር የለም። ወላኪን እንግዲህ ዲናችን እንደዚህ አይነት ነገሮች ላይ ቁርአኑም ላይ ሐዲሱም ላይ የተቀመጡ አሉ። ሰውየው በምን ምክንያት ነው ኻቲማው ሊበላሽበት የሚችለው፣ ምን ላይ የተገኘ ከሆነ ነው ደግሞ ኺታሙ ሊያምር የሚችለው የሚለው ግልጽ ባለ ቋንቋ ተቀምጧል ማለት ነው። ስለዚህ እንግዲህ የቻልነውን ያክል ኢንሻአላህ እንደ ሰዓታችን እንዘረዝራለን። የመጀመሪያው እንግዲህ أسباب حسن الخاتمة፣ ሰውየው መጨረሻው እንዲያምርለት ከፈለገ በምንድን ነው የሚያምርለት? በጣም ተናጋሪ ስለሆነ ነው? አዋቂ ስለሆነ ነው? ወይ ኢልም ብቻ ስለሰበሰበ ነው? ወይ ሰው ዘንድ ስለተወደደ አይደል? ያ አይደለም። ዋናው እንግዲህ ቁርአኑ ራሱ ያስቀመጠው ነቢዩም ሰለላሁ ዐለይሂ ወሰለም ያስቀመጡት መስፈርቶች አሉ ማለት ያ ላይ ሰውየው ሲገኝ ነው ያን ነገር ተስፋ አድርጎ ሊጠብቅ የሚችለው ማለት ነው። የመጀመሪያው ሰበብ ምንድነው አሉ? ተቅዋላሂ ዐዘ ወጀለ ፊ ስሪ ወልዐለን። የመጀመሪያው አላህን እንግዲህ በድብቅም ከሰው ጋርም ሲሆኑ አላህን መፍራት ነው። እንግዲህ አላህን መፍራት ማለት ትልቁ ምልክቱ ከወንጀል መራቅ። እንግዲህ አንዳንድ ሰው አላህ ይጠብቀንና ራሱን ችግር ላይ ይጥላል ማለት ነው። በቃ ንግግር ላይ፣ በሚያደርገው ድርጊት ላይ፣ በሚገባበት ነገር ላይ አያውቀውም። እንግዲህ ብዙ ነገር ውስጥ ራሱን እየከተተ እየከተተ መጨረሻ ላይ ራሱ ለመጥፎ አደጋ ይጋለጣል ማለት ነው። ስለዚህ ትልቁ ሰውየው ኺታሙ እንዲያርፍ እንግዲህ ቁርአኑ ምን ይለናል? والعاقبة للمتقين አለ። والعاقبة للمصلين والمزكين والصائمين አላለም። እንግዲህ ለሚሰግዱ ሰዎች ነው መጨረሻቸው የሚያምርላቸው፣ ወይ ደግሞ ገንዘብ ላወጡ ሰዎች ነው መጨረሻቸው የሚያምርላቸው አላለም ቁርአኑ። ቁርአኑ ግልጽ ባለ ቋንቋ ምን ይላል? والعاقبة للمتقين፣ መጨረሻቸው እኮ የሚያምርላቸው ሰዎች እኔን የሚፈሩ ሰዎች ናቸው አለ አላህ። አላህ ከነሱ ያድርገን ማለት ነው። ስለዚህ ተቅዋ ያለው ሰው በድብቅም ከሰው ጋርም ሲሆን ብቻውንም ሲሆን ለሚያደርገው ነገር ለሚናገረው ነገር አላህ ምን ይለኛል፣ አላህ ይቆጣብኛል ብሎ አላህን የሚፈራ ሰው ይሄ ሰው ኻቲማው እንደሚያምርለት በብዙ ነገር ነቢያችን አላህ Subhanahu Wa Ta'ala ግልጽ ተናግሯል። በሐዲታቸው عن أبي أمامة رضي الله عنه قال قال رسول الله صلى الله عليه وسلم صانع المعروف تقي مصارع السوء። በጎ ስራ ላይ የሚዘወትር መዘውተር መጥፎ አሟሟትን ትጠብቃለች አሉ። ከመጥፎ አይነት አሟሟት እንዲጠብቀው ሰውየው ከፈለገ በጎ ኸይር ስራ ላይ መኖር አለበት። አላህ ከከለከለው ነገር ደግሞ መራቅ አለበት። እንዴት ብሎ ተቅዋ ሀያታችን ላይ እንደሚመጣ ያንን ለፍቶ የአላህ ተቅዋ የአላህ ፍራቻ ልቡ ላይ ያለ ከሆነ ይሄ ሰውዬ እንግዲህ አቂባው እንደሚያምርለት የተረጋገጠ ነው ማለት ነው። ሌላው ሰበብ ምንድነው ይላሉ? ባረከላሁ ሚን አስባብ الخاتمة الحسنة الاهتمام بصلاح القلب። በጣም ልብን ለማስተካከል ኢህቲማም መስጠት ማለት ለምን ቀልብ بإخلاص العمل لله تعالى فالقلب ملك الجوارح وسيدها። የዚህ የሰውነት አካላችን ዋና ንጉሱና ተቆጣጣሪው ልባችን ነው ማለት። ይሄ ልብ ደግሞ የሚታይ ነገር አይደለም። ዑለማዎች ምን ይላሉ? እንግዲህ ሰው ልጅ እንግዲህ ሁለት አይነት ልብ ነው አሉ። አንድ ይሄ ስጋው ነው መቼም ያው የምናውቀው አሁን እዚህ ላይ ብንቆርጠው ስጋና ደም ያለበት ነው። ሁለተኛ ግን ይሄ ቀልብ የሚባለው ነገር ደግሞ አላህ ራሱ ሰው ልጅ ውስጥ ላይ ያስቀመጠው ነገር ነው። ሐቅን እንዲሰራ የሚያደርግ፣ የሚዝግ፣ የሚታመም፣ የሚበላሽ፣ ኢማን የሚጨምር፣ የሚቀንስ የሆነ ልብ ነው ማለት ነው። ስለዚህ እቺ ውስጥ ላይ ያለችው ቀልቡን ማስተካከል ይሄ ራሱ ለሑስነል ኻቲማ ትልቅ ሰበብ ነው ማለት ነው። ነቢያችን አለይሂ ሰላቱ ሰላም በሐዲታቸው ይላሉ وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። እንግዲህ አዋጅ አሉ ነቢዩ አለይሂ ሰላቱ ሰላም፣ በሰውነት አካል ውስጥ አንድ ቁራጭ ስጋ አለች አሉ። እሷ ስትስተካከል ነው የሰውነት አካል ይስተካከላል። እሷ ከተበላሸች የሰውነት አካል ሁሉ ይበላሻል። መበላሸቱ ምንድነው? የሚሰራው ስራ ሁሉ መጥፎ ስራ ይሆናል ማለት ነው። ስለዚህ ሰውየው ኻቲማው እንዲያምርለት የፈለገ ከሆነ ልቡ የሚያስተካክልበትን ነገር እንግዲህ ቁርአን በተደቡር በመቅራት፣ መጃሊስ الصالحين ሐለቀተል ዒልም ላይ በመቀመጥ፣ ሌሊት ተነስቶ ዱዓ በማድረግ፣ እስትግፋር በማድረግ፣ ሰላህ አልቀ ሳሊሖችን በመዘየር፣ የቲሞችን በመዘየር፣ እነዚህ ሁሉ ምንድናቸው? እንግዲህ ልብን ሞትን ማስታወስ፣ ቀብር ሄዶ መዘየር፣ እነዚህ ሁሉ ቀልብን ያስተካክላሉ ማለት ነው። አሁን እኛ ያለንበት ዘመን ያው ብልጭልጭ ዘመን ነው ታውቃላችሁ። በቃ ሰው የሚለካው በዛሂሩ ነው፣ ባለባበሱ ነው፣ ባለው መኪና አይነት ነው፣ ባለው በዱንያ ላይ ባለው ሁኔታ ነው እንጂ የልብ ነገር ያው አላህ ብቻ ነው የሚያውቀው ማለት ነው። ስለዚህ ሰውኛ ለመዛሂር ልክ ነው። ኢማሙ ገዛሊ ረህመቱላህ ዐለይሂ ምን ይላሉ? ልክ ሰውየው ለቀልቡ መስጠት ያለበት ኢህቲማም አሉ። ዛሬ አንድ እንግዳ ይመጣል ከተባለ ያ ትልቅ ክብር ያለው እንግዳ ሊያየው ይችላል የሚባለውን ነገር ሁሉ ያ እንግዳ ተቀባዩ ያስተናግዳል። ጥሩ ምግብ ይዘጋጃል፣ ቤትን ያሳምራል፣ ምን ይላል። ለምን ያ እንግዳው ቤቱ ሲመጣ መጥፎ ነገር እንዳያይበት ማለት። ልክ እንደዚሁ አሉ። አላህ ደግሞ የሰው ልጅን ልቡን ነው የሚያየው ሁልጊዜ። ስለዚህ እኛ አሁን ሰፈላ ወላይ ቁጭ ብለን ልባችን ግን መጥፎ ከሆነ እዛ ሱቅ ላይ ያለው ሰውዬ ሊሻል ይችላል። ሰውየው ዛሂረን ሱቅ ነው የሚውለው፣ ወላኪን ቀልቡ የተስተካከለ በአላህ ውዴታ የሞላ ሊሆን ይችላል። ቀኑ ሙሉ ሰፈላ ወላይ ነው የሚውለው፣ ግን ቀልቡ የተበላሸ ከሆነ አላህ የሚያየው የትኛውን ነው? ያ ልቡ ላይ ያለችውን ነገር ነው የሚቆጣጠራት ማለት። ስለዚህ አላህ ወሑሲለ ማ ፊ ሱዱር ይላል። ነገ የውመል ቂያማ ልብ ውስጥ ያለው ነገር ነው የሚወጣው። ስለዚህ ያ ልባችንን ለማስተካከል ኢህቲማም ማድረግ አለብን፣ ትኩረት መስጠት። ሰውየው ኻቲማዬን አላህ ያሳምርልኝ ሲል እንዳለው መጀመሪያ ተቅዋ ላይ ትኩረት መስጠት፣ ሁለተኛ ደግሞ ቀልቡ ላይ የሰው ጥላቻ እንዳይገባበት፣ የሰው ንቀት እንዳይገባበት፣ ምቀኝነት እንዳይገባ፣ ኩራት እንዳይገባ፣ ሰው ጥላቻ እንዳይገባ፣ እንደዚሁ ደግሞ በዲን ላይ ጥርጣሬ ሸክ ውስጥ እንዳይወድቅ፣ አምራድ አልቁሉብ የተባሉት ልቡ ላይ እንዳይመጡ እነዛን ማስተካከል ያስፈልጋል ማለት ነው። ሌላው ይላሉ من أسباب حسن الخاتمة ይላሉ الرجاء بربه عند نزول الموت والحسن الظن به፣ በአላህ ላይ ጥሩ ጥርጣሬ ማድረግ፣ ሁልጊዜ አላህ ይምረኛል፣ አላህ ጥሩ ነገር ነው ለኔ የሚሰጠኝ ማለት ከአላህ ተስፋ አለመቁረጥ፣ ሁሌ በአላህ ላይ ያለን ዘን ያማረ መሆን አለበት ማለት ነው። እንግዲህ ነቢያችን አለይሂ ሰላቱ ወሰላም እንግዲህ በሐዲታቸው ይነግሩናል። عن أنس رضي الله عنه أن النبي صلى الله عليه وسلم دخل على شاب وهو في الموت። አንድ ቀን ነቢያችን عليه الصلاة والسلام አንድ ወጣት ልጅ ጋር ገቡ። ይሄ ወጣት ሸባብ ነው፣ ገና ሊሞት ብሎ እያጣጣረ ያለ ልጅ ነው። በኋላ ጠየቁት፣ كيف تجدك አሉ፣ እንዴት ነህ አንተ አሁን ያለበት ሐል አሉት። قال والله يا رسول الله አላቸው፣ إني أرجو الله وإني أخاف ذنوبي አላቸው። يا رسول الله እኔም አሁን ያለሁት አለ በአንድ በኩል አላህን እከጅላለሁ፣ ይምረኛል፣ ያዝንልኛል፣ ትልቅ ደረጃ ይሰጠኛል ብዬ እከጅላለሁ፣ በሌላ በኩል ደግሞ ወንጀሌ ያስፈራኛል አሉ። በቃ ሙእሚን በዚህ ነው መሆን ያለበት። ከወንጀሉ መፍራት አለበት ሁል ጊዜ። ከአላህ ራህመት መከጀል ብሎ ማለት በወንጀል መተማመን ማለት አይደለም። ወላኪን ሰውየው ያጠፋውን ጥፋት መፍራት አለበት። ይሄ ወንጀሌ ሊያጠፋኝ ይችላል፣ ይሄ ወንጀሌ እኮ የአላህ ቁጣ ሊያመጣብኝ ይችላል፣ ይሄ ወንጀሌ በላ ሊያመጣብኝ ነው። ወንጀሉን መፍራት አለበት። የአላህን ምህረትና ደግሞ እዝነቱን ደግሞ ሁሌ መከጀል አለበት ማለት እና ይሄ ሰው ሸባብ ወጣት እንዲህ ሲላቸው فقال رسول الله صلى الله عليه وسلم لا يجتمعان في قلب عبد في مثل هذا الموطن إلا أعطاه الله ما يرجو وآمنه مما يخاف አሉ። በቃ በእንደዚህ አይነት እኮ በህመም ላይ ያለ ሰው፣ በእንዲህ አይነት ያለ ሰው ይሄ ሁለቱን ነገር አላህ ሰብስቦ ከሰጠው፣ ወንጀሌ የት ያደርሰኝ ብሎ ይሆን እየፈራ አላህ ደግሞ ይምርልኛል ብሎ የሚከጅል ከሆነ፣ ይሄ ሁለቱን ነገር አላህ ከወፈቀው አሉ የከጀለውን አላህ ቢሰጠው እንጂ አሉ፣ ከፈራው ነገር ደግሞ አላህ Subhanahu Wa Ta'ala ቢጠብቀው እንጂ አሉ ነቢያችን አለይሂ ሰላቱ ሰላም። ስለዚህ ሰውየው በዚህ አይነት ሐል መሆን አለበት። ጃቢር ብን አብዱላህም ሲናገሩ ምን ይላሉ? ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም ቀብለ ወፋቲ ቢተላቲን፣ ነቢዩን አለይሂ ሰላቱ ሰላም እሳቸው ከመሞታቸው ከ3 ቀን በፊት ይሄን ሲሉ ሰምቻለሁ አሉ። ምን ይላሉ? ላ የሙተና አሐዱኩም ኢላ ወሁወ ዩሕሲኑ ቢላሂ ظን ረዋሁ ሙስሊም። ማንም ሰው እናንተ ሲሞት በአላህ ላይ ጥርጣሬው ያማረ ሆኖ እንጂ እንዳይሞት ሲሉ ሰምቻለሁ አሉ። ومن أسباب التوفيق لحسن الخاتمة دعاء الله تعالى بالثبات على دينه إلى الممات። ሌላ እንግዲህ ሁስነል ኻቲማን ከሚወፍቁ አንዱ ሰበብ ሁሌ አላህን መለመን፣ እስኪሞት ድረስ ሰውየው የአላህ ሁስነል ኺታም ወፍቀኝ፣ ኺታሜ እንዳይበላሽ ጠብቀኝ እያለ ሁስነል ኻቲማን አላህን መጠየቅ ይኖርበታል አሉ። وعن أنس رضي الله عنه قال كان النبي صلى الله عليه وسلم يكثر أن يقول يا مقلب القلوب ثبت قلبي على دينك። አነስ ኢብኑ ማሊክ ምን ይላሉ? ነቢያችን عليه الصلاة والسلام ብዙ ዱዓ ያደረጉ ነበር፣ ግን በጣም አብዝቶ ያደረጉት የነበረው ዱዓ የቱ ነው? يا مقلب القلوب ثبت قلبي على دينك፣ አንተ ልብን የምታዘዋውር ጌታ ሆይ ልቤን በዲንህ ላይ አርጋጋልኝ፣ ቀጥ እንድል አድርገኝ ብለው አላህን ይጠይቁት ነበር። በኋላ አንድ ቀን ይህን ዱዓ ሲያበዙ ጠየቅናቸዋል። فقلنا يا رسول الله آمنا بك وبما جئت به فهل تخاف علينا አልናቸው። እንዴ እርሱ አሁን እንግዲህ አስቡት፣ سيد الخلق ሆነው እንኳን እሳቸው አይደሉም ኡመቱ ሁሉ ጀነት ለመግባት ሰበብ የሆኑት ነቢይ እኔ ልቤን አርጋጋልኝ ብሎ ሲለምኑ እንዴ እኛ እኮ በእርሱ አምነናል፣ ከዚህ በኋላ እኛ ቀልባቸው ወደ ሌላ ይዞራል ብለው ይፈሩልናል እንዴ ያልናቸው። فقال صلى الله عليه وسلم نعم አሉ፣ إن القلوب بين إصبعين من أصابع الله عز وجل يقلبها كيف يشاء። አዎ አሉ፣ እንዴት አልፈራላችሁም አሉ። እቺ ልብ እኮ ብሎ ማለት በአላህ ቁድራ ስር ያለች ነች አሉ። አላህ እንደፈለገ ሊያገለባብጣት ይችላል። ዛሬ ሙእሚን የሆነው ዛሬ ሊከፍሩ ሊውል ይችላል። ዛሬ ካፊር አለው ከሰዓት በኋላ ሊሰልም ይችላል። አሁን የወደድከው ኸይር ስራ ነገ ልጠላው ይችላል። ስለዚህ ልብ በአላህ ቀልብ ራሱ የተባለው ለምንድን ነው? ሊአነሁ የተቀለባሉ ቢዘዋወር ነው። በአንድ ሐለት አይቀመጥም ማለት ነው። የተቀለበ በቃ ዛሬ ጥሩ ነው፣ ዛሬ ነገ፣ ዛሬ ያማርራል፣ ዛሬ ኢማን አለው፣ ነገ የለው፣ ወሀከዛ ማለት ነው። ስለዚህ አላህ በቁድራው እንደፈለገ የሚያገለባበት ጌታ ስለሆነ እንዴት አልፈራላችሁም? ስለዚህ እናንተም ዱዓ ላይ ኢህቲማም ማድረግ አለባችሁ ይላል ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ብዙ ሰበቦች ናቸው። ከሰዓታችንም አንፃር ትንሽ እንግዲህ ሰውን ለመጥፎ ኺታም የሚያበቁ ነገሮችን እነሱን ለመጥቀስ እንሞክራለን። ወአማ ሱኡል ኻቲመቲ አላህ ይጠብቀንና የመጀመሪያው እንግዲህ አላህ ይጠብቀን ሰው ልጅ አሟሟቱን ከሚያበላሽበት አንድ ምንድነው? አዩድሪከከል መውቱ ፊ ሓሊ ገፍለቲከ አሉ። አላህ ይጠብቀንና በተዘናጋንበት ሰዓት ላይ ሞት የመጣ ከሆነ ነው ችግሩ። በቃ ነገ ተውብታለሁ፣ ረመዳን ሲመጣ ተውብታለሁ፣ ሁሉ እንግዲህ ሸይጣን ነፍሲያ እንዴት ይላል። ሰው ወንጀል እየሰራ ምን እያለ ከዛሬ ነገ ኢባዳ አደርጋለሁ፣ ከዛሬ ነገ ተውብታለሁ እያለ በእንደዚህ አይነት እየተዘናጋ ያለ ሳያስበው ሞት የመጣበት ከሆነ ይሄ እንግዲህ በጣም ከባድ ነገር ነው ማለት ነው። ስለዚህ ከገፍላ መንጻት አለበት ሰውየው። ገፍላ መዘናጋት፣ አላህን መርሳት፣ ኢባዳን፣ ሞትን መርሳት አንዱ የመጥፎ ኻቲማ ምልክት ነው ማለት ነው። ስለዚህ ሰውየው ሁሌ ንቃት መሆን አለበት። በሆነ አጋጣሚ እንግዲህ ራሱን ወደ መስጂድ ማምጣት፣ ወደ ኢባዳ መምጣት፣ ወደ ሰላተል ጀማዓ መምጣት፣ ስለ አኺራው መስማት፣ ሐለቀተ ተዕሊም ለመቀመጥ፣ ሐታ ሰው ልጅ ረሺ ስለሆነ እንዳይረሳ ይሄንን አንዱን መጠንቀቅ አለብን። ሁለተኛ ምን አሉ? أن يصر العبد على المعاصي ويألفها አሉ። ወንጀል ላይ ደግሞ መዘውተርና ወንጀልን ልማድ አድርጎ መያዝ ማለት ነው። فإن من ألف شيئا مات عليه፣ አላህ ይጠብቀና አንድን ነገር ያዘወተረ ሰው በዛ ባዘወተረለት ነገር ላይ ነው የሚሞተው ማለት ነው። ስለዚህ ሰው ሊሳሳት ይችላል። ወዲያው ግን ምን ማድረግ አለበት? ወደ ጥሩ ነገር መመለስ አለብን። እና ምን ይላሉ ዑለማዎች? واعلم أن سوء الخاتمة أعاذنا الله تعالى منها لا تكون إلا لمن استقام ظاهره وصلح باطنه አሉ። እንግዲህ ይሄ ሱኡል ኻቲማ የምትባለው ነገር አሉ እንደዚህ አይነት ሰዎችን አይነካም አሉ። ውጩን አሳምሮ ውስጡንም ላሳመረ ሰው አይነካም አሉ። ما سمع بهذا ولا علم به አሉ። እስከ ዛሬም ድረስ ሰውየው አንዳንድ ጥሩ የመሰለን ሰው በመጥፎ መሞት ከሞተ ምን ማለት ነው? ይሄ ሰውዬ ለሰው ዘንድ ጥሩ ይመስል ነበር እንጂ ውስጡ ላይ ችግር ነበረበት እንጂ ውስጡንም ውጩንም አሳምሮ እስከ ዛሬም ድረስ በመጥፎ ኻቲማ ሞተ የሚባል የለም ይላሉ አሉ። وإنما تكون ممن له فساد في العقيدة أو إصرار على الكبائر وإقدام على العظائم። እንግዲህ ሁሌ በከባይር ወንጀል ላይ በትናንሽ ወንጀል ላይ የሚዘወትር ገፍላ ላይ ያለ ሰው ነው እንጂ ራሱን እንግዲህ ያጠራ የሆነ ሰው ላይ አላህ Subhanahu Wa Ta'ala በመጥፎ አያደርግበትም ይላሉ። ومن أسباب سوء الخاتمة ذنوب الخلوات አሉ። ሌላው ደግሞ እንግዲህ ኻቲማን ከሚያበላሽ ነገር ምንድነው? ለድብቅ በድብቅ የሚሰሩ ወንጀሎች፣ ሰው በሌለበት ሰው አያየኝም ብሎ ማንም አያውቅብኝም ብሎ ተደብቆ ወንጀል ላይ የሚዘወትር ሰው፣ ይሄም እንግዲህ አላህ ይጠብቀንና ከባድ ነገር ነው ማለት ነው። ለዚህ ነው ሳህል ኢብኑ ሰዕድ አሳዒዲ ረዲየላሁ ዐንሁ ምን ይላሉ? ነቢያችን አለይሂ ሰላቱ ወሰላም ምን አሉ? إن الرجل ليعمل بعمل أهل الجنة አሉ فيما يبدو للناس አሉ። ከሰው ሲታይ ለሰው እይታ ዘንድ ይሄ ሰውዬ እኮ የጀነት ሰው የሚያስብል ስራን ይሰራል አሉ። إما من جهة عمل سيء ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? وهو من أهل النار፣ ግን አላህ ዘንድ ግን የእሳት ሰው ተብሎ የተጻፈ ነው አሉ። ይህንን ሐዲስ ከነሱ በኋላ ኢብኑ ረጀብ አልሐንበሊ ይህን ሲያብራሩ ምን አሉ? خاتمة السوء تكون بسبب دسيسة باطنة للعبد لا يطلع عليها الناس። አብዛኛው ሰው ሞቱ የሚበላሽበት ሰዎች የማያውቁበት የሆነ መጥፎ የሆነ ተግባር ይኖረዋል። ሰውዬው በቃ ጥላቻን ይነዛል። ሙስሊም እርስ በርስ ሊያጋጭ ይችላል። በራሱ በሻህዋ ወንጀል ላይ ሊወድቅ ይችላል። እንግዲህ አንዳንዱ ሰው አሁን ሲስቅ፣ ሲያናግር፣ ሲዘይር ወዳጅ ይመስላል። ከኋላ የሆና ደግሞ የሚሰራው ደግሞ የሚነሰንሰው መርዝ ይኖራል። የሚነሰንሰው መርዝ እንግዲህ እርስ በርስ ሙስሊሙን የሚያባላ ሊሆን ይችላል። ሰው ዘንድ ላይ ጥላቻን ሊከት ይችላል። በሐሰድ ሊጓዝ ይችላል። አላህ ይጠብቀን ማለት። ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو ألد الخصام አለ። አንዳንድ ሰው በዛሂረን ንግግሩ ያስገርምሃል፣ ያስደንቅሃል አላቸው ነቢያችን። ግን አላህ የልቡን ግን አላህ ነው የሚያውቀው። የመጨረሻ ልበ ደረቅ መጥፎ ሰው ነው አለ አላህ Subhanahu Wa Ta'ala። ስለዚህ ለሰዎች ዘንድ ጥሩ ሰው ይመስላል፣ ከጀርባ ግን የሚሰራ ተንኮል የሚሰራ ከሆነ ይሄ አይነት ሰው ነው እንግዲህ መጨረሻ ላይ አላህ ይጠብቀና መጥፎ ኻቲማ የሚገጥመው አሉ። ስለዚህ እንግዲህ ራሳችን እንግዲህ ሁላችንም ዱንያ ላይ እስካለን ድረስ እንግዲህ ሰው በሚለን ወይ ሰው በምናሳየው ሰው ጋር በምንታየው ነገር ሳይሆን ትልቁ ነገር ምንድነው? አላህ ዘንድ ካለ ሙራቀባ፣ አላህና እኛ በምንተዋወቀው ሐል ላይ ያንን አህዋላችንን ማስተካከል ነው ያለብን። አላህ የሁላችንም ኻቲማችን አላህ ያሳምርልን። ደግሞ ከመጥፎ ኺታም ከሚያደርስ ሰበብም አላህ ሁላችንም ይጠብቀን። ያው ዱንያ ትንሽ ህይወት ነው። ራሳችን ቀልባችን ላይ ትኩረት መስጠት አለብን። ስለዚህ ጊዜያችንን በዒልም፣ በዲን፣ በትልቅ በተቅዋ ማሳለፍ ይኖርብናል። ያው ሰሞኑ ሰምታችኋል እንግዲህ ትልቅ ሼክ ሰይድ ሚቁባስ ረሕመቱላህ ዐለይህ ትልቅ ዓሊም ያው እዛ ትላንትና ወዲያ ላይ አርፈዋል። ሁላችሁም ሰምታችኋል። የአብሬት ሼክ፣ ታላቁ የአብሬት ሼክ የእሳቸው ልጅ ናቸው። እንግዲህ እድሜያቸው ሙሉ ብዙ ኪታብ በመጻፍ፣ ሰዎችን ጢበ ነበዊ በማከም፣ በዒባዳ፣ በዚክር፣ በቁርአን 70 80 ዓመት እንግዲህ ለአላህ ብለው ኖሮ ለአላህ ብለው ዱንያን የተሻገሩ የአላህ ትልቅ ባሪያ ናቸው። ኢንሻአላህ ጁሙዓ ላይ ሰላተል ጋይብ እንሰግዳለን። አላህ ዑለሞቻችን አላህ ያቆይልን። እንደዚህ አይነት ሳሊሕ ሰዎች ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም موت العالم ያሉ سلمة لا تسد አሉ። በቃ የማይዘጋ ቀዳዳ ነው የሚከፈተው። አሁን እኚህ ሼክ ሲሄዱ ሁሉ ሰው እዚህ ያለ ብንሰበሰብ ያችን ቀዳዳኛ መዝጋት አንችልም። በቃ እስከ የውመል ቂያማ ክፍት ሆኖ ነው የሚቀር። እነ ሻፊዒ ያለፉ፣ እነ ነወዊ ያለፉ፣ እነ ሀጂ ሳኒ ስንት መሻይኽ ሄደ። ያው እንግዲህ ያለው ሰው ሊደፍነው አልቻለም ማለት ነው። ስለዚህ አንድ ዑለማ እንዲህ ትላልቅ ሰው ሲነሳ ምን ይባላል እንግዲህ? اللهم لا تحرمنا أجره ولا تفتنا بعده ማለት። ለምን በእነሱ ለቅሶ በእነሱ ዒባዳ ሌሊት ሙሉ አይተኙም፣ ይዘክራሉ፣ የነቢ ሙሒብ ናቸው። እነሱ ሁሉ በሚያደርጉ ኸይር ስራ ስንት በላ አላህ እንግዲህ ይይዛል ማለት። ስለዚህ እንደዚህ አይነት ሰዎችን አላህ ትላልቅ ሰዎች ሲያነሳ ولا تفتنا بعده ከነሱ ሞት በኋላ ደግሞ እኛን እንዳትፈትልን፣ እነሱ ደግሞ ቦታ የተሻለ ሰው ተካልን ይባላል። አላህ በሳቸው ቦታ እንግዲህ አላህ ይተካልን፣ ያሉትንም አላህ ያቆይልን፣ እያሉ ደግሞ የምንጠቀም አላህ ያድርገን። ከሞቱ በኋላ አይደለም። ድሮ ሀጅ ዘይን ምን ነበር? የሸዋ ሰው ለሞተው ሺሊላ ያለውን በዱላ ነው የምታውቁት ይሉ ነበር። እያሉ እያሉ አይታወቁም፣ አይዘየሩም፣ አይታዩም። ሲሞቱ ደግሞ እንደዚህ ሆኑ ስለሚባል አሁን ደግሞ ባሉ ትላልቅ ሰዎችም የምንጠቀም አላህ ያድርገን። በሳቸው ሞትም ደግሞ አላህ እንግዲህ የተሻለ ሰው አላህ በዱንያ ላይ ይተካልን፣ አኼራ ላይም ደግሞ ሸፋዓቸውን አላህ ይወፍቀን። ጀዛኩሙላሁ ኸይር።